አንስታይን ሊቅና በአእምሮ የመጠቀ ሰው እንደነበር ሁላችንንም ያስማማናል። እንደሚባለው ከሆነም የሱ አእምሮ ከሺህ ሳይንቲስቶች በላይ መስራትና መፍጠር ይችላል። አንስታይን በፍጹም ልናስባቸው የማንችላቸውን ነገሮች ሰርቶ በማለፉ ብቻ ሳይሆን ሁሉም ዓለም ሊረዳው በሚችል መልኩ ቀላል አድርጎታል። አልበርት አንስታይን የፊዚክስ ሊቅ ሲሆን ለመጀመሪያ ጊዜ የ relativity ወይም የአንጻራዊነትን theory ማለትም E is equals to mc square ለዓለም አስተዋውቋል። እንዲሁም የፎቶ ኤሌክትሪክ ህጎችን በመቅረጽ ዓለምን ሁሉ አስገርሟል። በዚህም የኖቤል ሽልማት ተሸላሚ ነበር። የሱ ያልተለመደ አስተሳሰብና የመረዳት ኃይሉ አንስታይን ከተራ የሰው አእምሮ በጣም የተለየና ያልተለመደ አእምሮ እንዳለው ብዙዎች ይስማማሉ። ራሱም አንስታይን ይህንን ጠንቅቆ ያውቅ ነበር። ለዚህ ነው ከሞተ በኋላ ሰውነቱን ሳይንቲስቶች እንዲመራመሩ ያልፈቀደው። ይልቁንም ሰውነቱና በተለይ አንጎሉ ከሞተ በኋላ እንዲቃጠል መመሪያ ሰጥቶ ነበር። ነገር ግን አንስታይን የፈራው አልቀረም። እንደ አውሮፓውያን አቆጣጠር ሚያዝያ 13 1955 ዓ.ም ከዚህ ዓለም በሞት ሲለይ በፕሪንስተን ሆስፒታል ዶክተር የነበረው ቶማስ ሄርቢ የአስክሬን ምርመራ ለማድረግ በመምጣት የአንስታይንን አእምሮ በድብቅ ሰረቀ። ዶክተር ሃርቢ በአንስታይን አእምሮ ውስጥ ያለውን የተለየና የመጠቀ ችሎታ ለማወቅ ጉጉት ነበረው። የፕሪንስተን ሆስፒታል ስለዚህ ክስተት ሲያውቅ ዶክተር ሃርቢን ከስራ ገበታው አባረሩት። የአልበርት አንስታይን ልጅ የነበረው ሃንስ አልበርትን ዶክተር ሃርቢ በማሳመን በአባቱ አእምሮ ላይ ምርምር እንዲያደርግ እንዲሁም ምርምሩን ለዓለም ይፋ እንዲያደርግ በማግባባት ዶክተር ሃርቢ ሊሳካለት ቻለ። ከዚህ ስምምነት በኋላ የምርምሩ ረዥም ጉዞ በይፋ ተጀመረ። ዶክተር ሃርቢ የ pathologist ባለሙያ ስለነበር የአልበርትን አእምሮ መመርመር እችላለሁ ብሎ ያምን ነበር። ነገር ግን ይህ ውሳኔው ዶክተር ሃርቢን ከፕሪንስተን ሆስፒታል እንዲባረር ምክንያት ሆነ። ዶክተር ሃርቢ የአንስታይንን አእምሮ ወደ ፔንስልቬንያ ወስዶ አእምሮውን ከተለያየ አቅጣጫ ፎቶ በማንሳት በመቀጠልም ወደ 240 ትናንሽ ቁርጥራጮች በመቆራረጥ እያንዳንዱን ቁራጭ በተለያየ ብርጭቆ ውስጥ ካስቀመጠ በኋላ ሁሉንም በመኖሪያ ቤቱ ምድር ቤት ውስጥ ደብቆ አስቀመጠ። ይህም ድርጊቱም ከሚስቱ ጋር የማያቋርጥ ጭቅጭቅ ውስጥ ከተተው። እነዚህን የአልበርትን የአእምሮ ቁርጥራጮች ከቤት አውጥታ እንደምትጥል ዘውትር ትዝት የነበረችው ሚስቱ በመጨረሻ ትዳራቸው በፍቺ እንዲቋጭ ምክንያት ሆነ። ከፍቺው በኋላ ብዙም ሳይቆይ ዶክተር ሃርቪ የአልበርትን አእምሮ ቁርጥራጮች ይዞ ወደ ካንሳስ አመራ። በዚያም የሕክምና ተቆጣጣሪ ሆኖ መስራት ጀመረ። በትርፍ ሰዓቱም የአንስታይንን አእምሮ ለማጥናት ሙከራ ያደርግ ነበር። ወደ ተለያዩ ከተሞች በመጓዝ በተደጋጋሚ ብዙ ስራዎችን ቀይሯል። ከብዙ ዓመታት ምርምር በኋላም ዶክተር ሃርቪ በአንስታይን አእምሮ ላይ ምንም አይነት የጠራና ይህ ነው የሚባል ጠንካራ ጥናት ማድረግ አልቻለም ነበር። በዚህ ሁኔታ ላይ ያለም የሕክምና ፈቃዱ ሙሉ በሙሉ ተሰረዘ። ይህም ሁኔታውን ፈታኝና አስቸጋሪ ያደረገው። ለመኖር ሲል ዝቅ ብሎ በፕላስቲክ ፋብሪካ ውስጥ መስራት ጀመረ። በዚህ ወቅት የአልበርትን የአንጎል ክፍሎች ናሙና በዓለም ላይ አሉ ለተባሉና ምርጥ የአእምሮ ስፔሻሊስቶች በመላክ ዶክተር ሃርቪ ጥሩ ውሳኔ ለመወሰን ቻለ። እነዚህ የአእምሮ ስፔሻሊስቶች በአልበርት አእምሮ ላይ በርካታ ጥናቶችን ይፋ በማድረግ የአንስታይን አእምሮ ከተራ የሰው አእምሮ ፈጽሞ የተለየ እንደሆነ ለማረጋገጥ ቻሉ። ትልቁ ልዩነትም የሚገኘው corpus callosum የሚባለው ስፍራ ላይ ሲሆን ይህንን ልዩነት ለመረዳት የሰው አእምሮ በሁለት ክፍሎች የተከፈለ መሆኑን ማወቅ በቅድሚያ አስፈላጊ ነው። ይህም የግራና የቀኝ አእምሮ ክፍል በመባል ይታወቃል። የግራ አንጎል የቀኝ የሰውነት ክፍልን ሲቆጣጠር፣ የቀኝ አንጎል ደግሞ የግራውን የሰውነት ክፍል ይቆጣጠራል። ግራ አእምሮ ለንግግር፣ አንድን ነገር ለመረዳት፣ ለሂሳብ ስሌቶች እንዲሁም እንደ መጻፍ ያሉ ተግባራትን ሲያከናውን፣ ቀኙ የአእምሮ ክፍል ደግሞ በተቃራኒ እንደ ፈጠራ፣ ቅርጽን መረዳት ብሎም ሙዚቃና የመሳሰሉ የጥበብ ስራዎችን ለማከናወን ይረዳል። እዚህ ነጥብ ላይ ቀደም ብለን የጠቀስነው የ corpus callosum ስራ ምን እንደሆነ እያሰብክ ሊሆን ይችላል። ይህንን በቀላል ምሳሌ ለማየት እንሞክር። እንበልና keyboard ኡን በመጠቀም ኮምፒውተራችሁ ላይ እየጻፋችሁ እንደሆነ አስቡ። በዚህ ወቅት ሁለቱም እጆቻችሁ በስራ ላይ ናቸው። ድንገት ግን እየጻፋችሁ ግራ እጃችሁ ቢሳሳት በፍጥነት ስህተቱን ለማጥፋት ቀኝ እጃችሁን ትጠቀማላችሁ። ይህ ማለት ግራ እጅ ለሰራው ስህተት የግራ አእምሮ ክፍል ወደ ቀኝ አእምሮ መልእክት በመላክ ስህተቱን ሰርዝ የሚል መልእክት ለቀኝ እጅ ይልካል ማለት ነው። በተቃራኒው የቀኝ ጭንቅላት ስህተት በሰራ ጊዜ ወደ ግራ አእምሮ ክፍል መልእክት ይላካል። እነዚህ ሁለቱን የአእምሮ ክፍሎች ማለትም ቀኝና ግራ የአእምሮ ክፍሎችን የሚያገናኝ ይህ ከላይ የገለጽነው corpus callosum ነው። የአልበርት አንስታይን corpus callosum ከተራና መካከለኛ ሰው በእጅጉ ይበልጣል። ይህ ማለት የግራ አእምሮና የቀኝ አእምሮ ክፍል ጠንካራ ግንኙነት አላቸው ማለት ነው። በዚህም ምክንያት አንስታይን ውስብስብ ችግሮችና ከባድ የሚመስሉ የሳይንስ ሙከራዎችን በቀላሉ መረዳትና መተንተን አስችሎታል። በ corpus callosum ውስጥ ካለው ልዩነቶች የአንስታይን አእምሮ ንድፍ ከሌሎች በጣም የተለየ ነው። ተመራማሪዎች እንደሚሉት ለጥሩ የነርቭ ሴል ፍሰት የአንስታይን አእምሮ ንድፍ ጥሩ እንደሆነ ያምናሉ። ምክንያቱም ጥሩ የነርቭ ሴል ፍሰት አለ ማለት ለሂሳብ ስሌቶች አንስታይን ከፍተኛ ኃይል ነበረው ማለት ነው። ምንም አይነት ወረቀትና እስክሪብቶ ሳይጠቀም በጭንቅላቱ ብቻ ውስብስብ የሂሳብ ችግሮችን የመፍታት ከፍተኛ ኃይል ነበረው። ይህ ብቻ ሳይሆን ከፍተኛ የሆነ የነርቭ ሴሎች መኖር የአንስታይን አእምሮ ሲመዘን 1230 ግራም እንዲሆን ምክንያት ሆኗል። የተለመደው የሰው ልጅ አእምሮ ሲመዘን 1400 ግራም ነው። ከተለመደው የአእምሮ ክብደት የአልበርት አንስታይን አእምሮ በ170 ግራም የቀነሰበት ምክንያት ተመራማሪዎች ሲገልጹ የአንጎሉ ሽፋን በጣም ቀጭን ስለነበር ብዙ የነርቭ ሴሎችን በውስጡ ይዟል። ነገር ግን እዚህ ነጥብ ላይ ተመራማሪዎች አንድ ትልቅ ጥያቄ ያነሳሉ። ይህም አልበርት አንስታይን የተለየ አእምሮ ይዞ ነው የተወለደው ወይስ ከተወለደ በኋላ የተፈጠረ ለውጥ ነው? አልበርት አንስታይን በተወለደ ጊዜ መናገር የጀመረው ከ5 ዓመት በኋላ ነበር። በአብዛኛው ልጆች ግን መናገር የሚጀምሩት በ2 እና 3 ዓመት ዕድሜ ላይ ነው። መናገር ከጀመረ በኋላም ብዙ መናገር አይወድም ነበር። በራሱ ሐሳብም ብዙ ጊዜ ጭልጥ ብሎ ይቀራል። የማስታወስ አቅሙም አነስተኛ ነበር። ቀላል የማባዛት ቀመሮችን ለማስታወስ እንኳን ይቸግረው ነበር። ሂሳብና ቁጥሮችን ከማስታወስ ይልቅ logical በሆነ መንገድ ነገሮችን በማስታወስ የተካነ ነበር። በትምህርት ቤት ሕይወቱም በሌሎች የትምህርት አይነቶች ደካማ ሲሆን፣ ነገር ግን በሂሳብና በሳይንስ የላቀ ነበር። አልበርት አንስታይን የ12 ዓመት ልጅ እያለ አስጠኚው የጂኦሜትሪክ መጽሐፉን በአንስታይን ቤት ረስቶት ይሄዳል። በሚገርም ሁኔታ አንስታይን ያንን መጽሐፍ በአንድ ቀን አንብቦ የጂኦሜትሪክ ጽንሰ ሐሳቦችን ሙሉ በሙሉ ሊረዳ ችሎ ነበር። ይህ ብቻ ሳይሆን በ14 ዓመቱ የ integral እና differential calculus እንደ ውሃ ይቀለው ነበር። በሂሳብና በሳይንስ ላይ ያለው ችሎታ በጣም ከፍተኛ ስለነበር ፕሮፌሰሮች ክፍል ውስጥ ሆነው በሚያስተምሩበት ጊዜ ለጥያቄ እጁን ሲያወጣ ይጨነቁ ነበር። ምክንያቱም የሚያነሳቸው ጥያቄዎች አብዛኛውን ጊዜ ለመምህራኑ እንኳን ለመረዳት የሚከብዱ ነበሩ። አልበርት አንስታይን ገና ልጅ እያለም የአጽናፍ ዓለሙን ወይም universe ህግጋትን ለመረዳትና በፎርሙላ ለማስቀመጥ ሙከራ ያደርግ ነበር። ይህም የህይወቱ ዋናው ተልዕኮ ወደ መሆን አደገ። በ26 ዓመቱ አልበርት አንስታይን አራት የምርምር ጽሑፎችን ይፋ በማድረግ መላ ዓለምን አስደነቀ። ባሳተማቸውም የምርምር ጽሑፎች የPhD ዲግሪ ተሰጠው። የኖቤል ተሸላሚም ለመሆን በቃ። ብዙ ዶክተሮችና ሳይንቲስቶች የአንስታይን አእምሮ ከተወለደ በኋላ እንዲህ እንደሆነ ይስማማሉ። ለዚህም ያላቸው ትልቁ ምክንያት እሱ ለጥያቄዎች መልስ ማግኘት ካቃተው አእምሮውን በከፍተኛ ሁኔታ በመጠቀም ከልጅነቱ ጀምሮ አእምሮውን ማዳበር ችሏል የሚል ነው። ዛሬ ላይ የአልበርት አንስታይን አእምሮ በአሜሪካን Modern Museum ውስጥ በክብር ተቀምጦ ይገኛል።